እንዴት ናችሁ የተወደዳችሁ ውድ የቻናል ቤተሰቦች? ሁላችሁም በያላችሁበት ሰላማችሁ ይብዛ። እንግዲህ ይኸው ያለሁት ሀገር ቤት ነው ያለሁት ቤተሰቦቼ ጋር። ዛሬ እንግዲህ ለመጀመሪያ ጊዜ ከብዙ ዓመት በኋላ ቅቤ ልቀባ ነው። አሁን እየተቀባው አሳያችኋለሁ። ያው እንግዲህ challenge ላይ ነበር። እኔ በአጋጣሚ ወደ ሀገር ቤት ስገባ challenge ኣችን ለትንሽ ሳምንታት ነው የሚቋረጠው እንጂ ይቀጥላል። ዛሬ ግን ቅቤ እየተቀባው አሳያችኋለሁ። የምትቀባይ ደግሞ ልጄ ነች። ያው እንግዲህ አሁን ቅቤውን እየተቀባው አሳያችኋለሁ ማለት ነው። እስከ መጨረሻው ድረስ አብራችሁኝ ሁኑ። ወደ ቅቤ አቀባባችን እንሄዳለን። ይኸው ቅቤያችንም ይህንን ይመስላል። በጣም የሚያምር ቤት ውስጥ የተናጠ ነው። በጣም ሽታው ራሱ በጣም ነው የሚጣፍጠው። እኔ እስከ ስንት ዓመት ድረስ ፀጉሬን ቅቤ ተቀብቼ አላውቅም። እንግዲህ ዛሬ እኔ በቅርንፉድ፣ ጥቁር አዝሙድ፣ ጅንጅብል ነው አይደለ ፀጉሬን እንትን ስልላችሁ treat ሳደርግላችሁ የነበረው፣ ዛሬ ደግሞ ቅቤ ተቀብቼ ያሳያችኋለሁ። አብራችሁኝ ሁኑ። አሁን እየከፈልኩኝ እንትን እላለሁ ማለት ነው። አሁን ዛሬ እንግዲህ ቅቤ ብዙም አልወድም። ቅቤ እንትን ስላለብኝ sinus። እስኪ ዛሬ ያው ውጭ ላይ ስትሆኑ ራሳችሁ በጣም ይደርቃል። ይሄ አይበቃኝም። በእርግጥ እኔ አንድ ስኒ ሙሉ ነው። በነገራችን ላይ ቅቤ በጣም ውድ ነው። ብዙ ነገሮች ውድ ናቸው። ቢሆንም ግን እኔ ያው ቅቤ መቀባት አለብሽ ተባልኩኝ። በእርግጥ ተገዝቶ አይደለም፣ እኔ የቤት እህቴ ናጠችው ነው። እንዴት ነው ሰውነቴ ከውጭ ሲመጡ ይጠቁራሉ ምናምን ነው የሚባለው አይደል? ያው እንግዲህ እኔም የበፊቱ መልኬን ይዣለሁኝ። አረብ ሀገር እኮ ከቤት ውስጥ ስለማንወጣ ብዙ ጊዜ ውጭ ላይ ማንኛውም ሀገር ላይ ቢሆን ፊታችንም ሰውነታችንም ቀይ ነው የሚሆነው። ማለት ቅላትም አይደለም፣ የፀሐይ አለማግኘት ይመስለኛል። አሁን እንግዲህ ፀሐይ ስናገኝ ደግሞ የመጀመሪያው normal ሰውነታችን ፊታችንን እንይዛለን ማለት ነው። ቅቤ በቃ ከአንድ ቀን በላይ አይቆይም፣ ያው ይሸታል። ይሄ ግን የሀገር ቤት ቅቤ እንደ ማንኛውም ቦታ ላይ የሚገዛ አይደለም። ቅመም በምንድን ነው በማጥንት ምናምን የሚታጠን ነገር አለ። ያው እንዴት እንደሚታጠብም እንደሚታጠን ደግሞ አሳያችኋለሁ። አገር ቤት ገጠር የተወለዳችሁ ልጆች ደግሞ በደንብ ታውቃላችሁ። ስለ ወተት ስለ ቅቤ በደንብ ታውቃላችሁ። ያው ከተማ ላይ ያላችሁ እንጂ በጣም ነው ወተቱም ቅቤውም በጣም እስከ ብዙ ቀን ቢቆይ፣ ሳምንት ቢቆይ ጠረን የመለወጥ ባህሪ የለውም። አሁን ይሄ ቅቤው 3 ቀን ምናምን አድሯል፣ ግን እንደዛው ነው፣ normal ነው። አሁን እንደዚህ መሀሉን ቀባና በጣም ነው የሚያርሰው። ያው እንግዲህ ለመጀመሪያም ጊዜ ስለሆነ እንደዚህ ንጹህ ቅቤ ካገኛችሁ ተቀቡ። አገር ቤት ደስ የሚለው ነገር እንደዚህ ለእንደዚህ ነው። ከዛ መሀሉን እሰራዋለሁ እዚህ አድርጌ። ቅቤ ተቀብታችሁ እንደዚህ መሀሉን መድፈን አለባችሁ ግዴታ። ለምን ዋናው ምንድን ነው የሚባለው? በተለይ ደግሞ ተቀብታችሁ ከቻላችሁ ምንድነው steam ብትገቡ በጣም አሪፍ ነው። ያው እኔ በአካባቢዬ የፀጉር steam ስለሌለ ነው እንጂ እንደዛ ነበር ሀሳቤ ማለት ነው። ድምጼ ይሰማል ብዬ አስባለሁ። እንትን አልተጠቀምኩም። ያው አያችሁ። የኔ ፀጉር ግማሽ ኪሎ ቅቤ ራሱ አይበቃውም። እንዲሁ መሀሉን ጨርሻለሁ። የለም ባታበጥሪው።
ያው ግማሽ ኪሎ አይሆንም። የኔ ፀጉር በጣም ነው የሚወስደው። እንግዲህ ቅቤ ይስማማው አይስማማው ደግሞ ነግራችኋለሁ። እንግዲህ ስታጠብ ማለት ነው። እስካሁን ስንጠቀማቸው የነበሩት ውህዶች ለፀጉራችን ለሁላችንም እንደተስማማን፣ አብዛኞቻችሁ አልተስማማንም ብላችኋል። በእርግጥ ግን ለእኔ በጣም ተስማምቶኛል። ቅቤ አላለቀም። ያው ለሁለት ጊዜ ሽታው በጣም ነው ደስ የሚለው። በቃ ቅቤ ብዙም አልወድም ስለሚሸተኝ ሳይነሴ ስለሚያመኝ፣ ግን ይሄን በጣም ነው የወደድኩት። የገጠር ልጅ መሆን እንደዚህ ነው። አያችሁ የሚያገለግለው ቅቤ ከቤት ይሆናል ማለት ነው። የቤትና የግዢ አንድ አይነት አይሆንም። ጥራት ቅቤ አትወድምና እየቀባችኝ አጨማለቅሽኝ ትለኛለች። እኔ እዛ ሆኜ ቅቤ አውጥቼ ነበረ፣ ግን እንደዚህ ሊሆንልኝ አልቻለም። እንደውም አሳከከኝ መጨረሻ ላይ ስላላወኩበት ይመስለኛል። ከዛ በቃ መቀባትም አልቻልኩኝም፣ ተውኩት። መቀባት ቅቤ ከተቀባችሁ አይቀር ደግሞ በደንብ ነው መቀባት ያለባችሁ። ይኸው እንግዲህ ይህንን ይመስላል። እኔም እንዳልጠፋ ብዬ ነው። Challenge ኣችን ይቀጥላል። ዛሬ ግን ያው እንግዲህ ቅቤ ተስማምቶኛል አልተስማማኝም የሚለውንም ብዙ ጊዜ ቅቤ አልተስማማንም የሚሉ ሰዎች ስላሉ፣ በእርግጥ ቅቤ ጭንቅላት ያርሳል፣ ለፀጉር ይስማማ ይስማማ አላውቅም። በልጅነቴ እጠቀም ነበር በብዛት ማለት ነው። ግን ያው ስደት ላይ የነበርኩ ሰዓት ቅቤ አልጠቀምም ነበረ።